አሁን አቡነ ዘበሰማያት አባታችን ነው የሚለውን ጸሎት በሉ ብንባል በስንት ደቂቃ ውስጥ እንጨርሰዋለን? በአንድ ደቂቃም አይፈጅብን ለመጨረስ። ወደ ታች እየወረደ ከራእይ ወደ ታች ከወረድ ህልም ላይ ነው የምታርፈው። ከህልም ወደ ታች ከወረድ ቅዠት ነው የሚሆነው። እንግዲህ እባክህ ተወኝ። ይሄ ራሱ ገና አባታችን ነው የሚለውን ቃል አልጠገብኩትም ገና እኔ እንኳን ወደ ሌላ ስምህ ይቀደስ ወደሚለው ልሄድ።
ወአስተርአየ ገሃ።
የልምምድ ሂደቱ ትንሽ ጠንከር እያለ ወደ ውስጥ ጠለቅ እያለ ነው የመጣ። የምንለማመደው የተመስጦን ነው። የጸሎት ምንነት ገብቶን ተረድተነው ጸሎትን በተገቢው መንገድ በእግዚአብሔር ዘንድ ተሰሚ ጉዳይ ፈጻሚ ሊሆን በሚችልበት መንገድ እኛ ከእግዚአብሔር ጋር ያለን ግንኙነት ሊያጠነክር ሊያጸና በሚችል መንገድ እንዴት ነው ማቅረብ ያለብን፣ የጸሎትን ሕይወት እንዴት ነው መለማመድ ያለብን የሚለውን ነው ያነሳ ነው። እንግዲህ ይሄ ተመስጦ የሚለው ከዚሁ ጋር ተያይዞ የሚመጣ ነው። ከጸሎት ሕይወት ጋር ይሄዳል። ተመስጦ ከጸሎት ሕይወት ጋር፣ መጻሕፍት ከመመልከት ጋር፣ ቅዱሳት መጻሕፍትን ከመመልከት ጋር፣ ከማህበር ጸሎት ጋር፣ እንደ ቅዳሴን ከመሳሰሉ ከማህበር ጸሎት ጋር፣ እንደገና ደግሞ ይሄ አንክሮ ተዘክሮ የምንለው ነገር አለ። የእግዚአብሔርን ድንቅ ስራውን በማሰብ በጥንተ ተፈጥሮ በሐዲስ ተፈጥሮ የሰራውን ድንቅ ነገር በማሰብ አስቀድሞ ዓለምን በመፍጠር በማስገኘት ያደረገውን ነገር በማሰብ በኋላ ደግሞ ዓለምን በልጁ በማዳን አዲስ ተፈጥሮ የምንለው ዓለምን በልጁ በማዳን ባደረገው ነገር ያለውን ነገር ሁሉ አስበን እናደንቃለን፣ እንመሰጣለን በዛ ነገር። እና ያው ተመስጦ ሲባል ዛሬ ደግሞ ይሄ ቃል በጣም እየተለመደ ስለመጣ ምንድነው ተመስጦ ራሱ በደንብ መታወቅ አለበት። እና አንዳንዶች ይሄ ተመስጦ የሚለውን እንግዲህ የተወሰኑ ሰዎች meditation ከሚለው ጋር ሲያገናኙት እናያለን። የሆነ ክፍል ውስጥ ተዘግቶ በሆነ የአቀማመጥ ስርዓት፣ በሆነ ያተነፋፈስ ስርዓት ራስን ወይም ሕሊናን ወደ ሌላ ዓለም ለመላክ የመለማመድ ወይም ከሌላ astral world ከሚባል ጋር ለመገናኘት የመሞከር ነገር አድርገው የሚያስቡ አሉ። ግን በክርስትና ሀሳብ ደግሞ ተመስጦ ምንድን ነው? በክርስትና ሀሳብ ስናየው ተመስጦ ምንድን ነው መለየት አለብን። የሚመስሉ ነገሮች ስላሉ ነው። አሁን ክርስትና ውስጥ ካሉ ሀሳቦች ጋር በቃላት የሚመሳሰሉ ወይም የቃላት ተዋርሶ ያላቸው ውስጡ ግን ሀሳቡ ግን ሲታይ ፈጽሞ የተለያዩ ነገሮች አሉ እና እነዚህን ነገሮች ለይተን ማወቅ አለብን። እና አንዱ ዛሬ አሻሚ ግራ አጋቢ ሆኖ ያለው ይሄ ተመስጦ የሚለው ነገር ነው። እና በክርስትናኛ አሁን ተመስጦ ስንል ምን ማለት ነው የሚለውን ነገር ለማንሳት ነው የምንሞክረው። እንግዲህ ተመስጦ ስንለማመድ ተመስጦ መጀመሪያ ምን ማለት ነው የሚለውን ማየት አለብን። ተመስጦ በሁለት ነው ልንፈታው የምንችለው። አንደኛው ከትኩረት ጋር የተገናኘ ነገር ነው። ሰው ለአንድ ነገር ከሚሰጠው ትኩረት ጋር አንድ ነገር በማስተዋል ሲያደርግ ሙሉ ልቡናውን እዛ ላይ ሲጥል ባልተከፈለ ልቡና ለዛ ነገር ትኩረት ሰጥቶ ሲያደርግ ተመስጧል ብለን ልንናገር እንችላለን። ወይም በተመስጦ ነው ይሄን ነገር የሚያደርገው ብለን ልንናገር እንችላለን። ስለዚህ አሁን ከዛ ውስጥ ለምሳሌ ጸሎትን ብናነሳ የግል ጸሎትም ሲያደርግ ወይም የማህበር ጸሎትም ሲካፈል እያንዳንዱ ቃላት ውስጥ ያለውን ሀሳብ በደንብ በትኩረት እየተረዳው እያስተዋለው፣ ለምሳሌ ሳንጸልየው ማንውለው ጸሎት ቢኖር አባታችን ሆይ የሚለውን ነው። እና ሰው አባታችን ሆይ ሲል ገና ገና አባታችን ሆይ ብሎ ጸሎቱን ሲጀምር አባታችን ሆይ የሚለው ምን እንዳለ ውስጡ ምን ሀሳብ እንደተሸከመ ምን ግንኙነት እንደተሸከመ እኛ ከእግዚአብሔር ጋር ያለንን ምን አይነት ግንኙነት እንደሚያመለክት ያንን አባታችን ሆይ የሚለውን ቃል ወይም አባታችን ሆይ የሚለው ቃል ውስጥ የተቋጠረውን ሀሳብ ወይም ያ የተሸከመውን የግንኙነት ሀሳብ በደንብ መረዳት መቻል ማለት ነው። በደንብ መገንዘብ፣ በደንብ ማስተዋል። ያንን ሲያስተውል የእግዚአብሔርን አባትነት የእግዚአብሔር የአባትነቱን መጠን ለእኛ ምን ያህል ምን አይነት ተወዳጅ አባት እንደሆነ፣ እኛ ደግሞ አባታችን ሆይ ስንል ያንን አባታችን ሆይ የሚለውን ቃል የተጠቀምነው ወይም እግዚአብሔርን አባት ሆይ ብለን የጠራነው የእውነት በልጅነት መንፈስ ነው ወይ? ለምን ቅዱስ ጳውሎስ ይለዋል፣ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበልን እንጂ ለባርነት እንደገና የባርነት መንፈስ አልተቀበልንም ብሎ ይናገራል። እና ይሄንን በደንብ ማስተዋል አለበት። ልጅ ነኝ ብሎ ሲያስብ ልጅነቴ ምን ድረስ ነው? ልጅነቴ በምን አይነት ሁኔታ ነው? በእውነት የቀረብኩት በሱ ፊት በልጅነት መንፈስ ነው ወይ? አሁን ቀጣዩ የምጠይቃቸው ጥያቄዎች ለምሳሌ ሳመሰግነው ስምህ ይቀደስ ስለው በልጅነት መንፈስ ነው ወይ ይህን ምስጋና እያቀረብኩ ያለሁት? መንግስትህ ትምጣ ስል ልጅ አባቱን በሚናፍቅበት ናፍቆት ነው ወይ የእግዚአብሔርን መንግስት መገለጧን እየጠየቅኩ ያለሁት? ጠብቀኝ ስለው፣ ከክፉ አድነኝ ስለው፣ የዕለት እንጀራዬን ስጠኝ ስለው፣ ኃጢአቴን ይቅር በለኝ ስለው፣ ይህንን ሁሉ ነገር ስጠይቅ በልጅነት መንፈስ ነው ወይ የእውነት እየጠየቅኩ ያለሁት? አሁን እንግዲህ ይቺ አባታችን ነው የምትለው እንደውም በዚህ በአባቶቻችን መጻሕፍት አንድ በበረሃ ያለ ባህታዊ አባታችን ሆይ ይላል። በቃ ደጋግሞ የሚለው ምንድን ነው? አባታችን ሆይ፣ አባታችን ሆይ፣ አባታችን ሆይ ነው የሚለው እና ከዛ ማለፍ አልቻለም። አባታችን ሆይ ከምትለዋ ቃል ማለፍ አልቻለም። እንግዲህ የአባት የነበረበትን እዚች ቃል ላይ የነበረውን ተመስጦ ነው የሚያሳየው እና አባታችን ሆይ ከምትለዋ ቃል ማለፍ አልቻለም። እኛ አሁን አቡነ ዘበሰማያት አባታችን ሆይ የሚለውን ጸሎት በሉ ብንባል በስንት ደቂቃ ውስጥ እንጨርሰዋለን? በአንድ ደቂቃም አይፈጅብን ለመጨረስ። እሱ ግን ደጋግሞ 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 የሚለው አባታችን ሆይ እና ይህ ሰው ተደንቋል። በቃ ይህ አባት ተደንቋል። እንዴት ነው የሰማይ የምድር ጌታ እኛን አባታችን ብለን እንድንጠራው የፈቀደልን? እንዴት ነው በልጅነት ያቀረበን እኛን? ማለት የሚገባነን ወይ? እኛ ሲጀመር እግዚአብሔር ልጆች ተብለን ልንጠራ የሚገባነን ወይ? እንደገና እውነት ገብቶናል ወይ? ያለን አባት ምን አይነት አባት እንደሆነ ገብቶናል ወይ? የምትለዋ ነገር ይዘዋለች። እሱን በቃ እዛ ቦታ ላይ እንዳያልፍ ይዘዋለች። ወደ ሌላ መሻገር አልቻለም። እና አባታችን ሆይ፣ አባታችን ሆይ፣ አባታችን ሆይ እያለ ነው የሚደጋግመው። በቃ ለእሱ ይሄ ነው ጸሎቱ። የዛን ጊዜ የእግዚአብሔር መልአክ ተገለጠ ይላል። ተገለጠለትና እንዴ ስምህ ይቀደስ አትለውም ወይ? እንግዲህ በሰማያት የምትኖር አባታችን ሆይ ብለሃል። ቀጥሎ ስምህ ይቀደስ ነው። እንዴ ስምህ ይቀደስ መንግስትህ ትምጣ ብለህ አትቀጥልም ወይ ጸሎቱን አለው ይላል። የዛን ጊዜ ይህ ባህታዊ እባክህ ተወኝ አለው ይላል። እባክህ ተወኝ፣ ይሄ ራሱ ገና አባታችን ሆይ የሚለውን ቃል አልጠገብኩትም ገና እኔ እንኳን ወደ ሌላ ስምህ ይቀደስ ወደሚለው ልሄድ። እንግዲህ ይሄ የሚያሳየው ምንድነው? በዛች ቃል ላይ እንኳን ይህ አባት ምን ያህል እንደተመሰጠ፣ ምን ያህል በጣም በማስተዋል ይህችን ቃል እንደተረዳት ነው የሚያሳየው። እና ተመስጦ የሚለውን አንዱ የምንረዳው ከዚህ ከማስተዋል ጋር ነገሮችን በደንብ በማስተዋል በትኩረት ልብ በማድረግ ከማየት ጋር የተገናኘ ነው። በማህበርም ጸሎት እንደዚህ አሁን ቅዳሴ ሲሳተፉ፣ ሌላም የማህበር ጸሎት ሲሳተፉ፣ በይበልጥ ደግሞ ቅዳሴ እንግዲህ በቤተክርስቲያናችን ትልቁ ጸሎት ጸሎተ ቅዳሴ ነው እና በቅዳሴ ላይ ሲገኙ በእያንዳንዱ ቃል በእያንዳንዱ እዛ ውስጥ በሚያዩት ክንዋኔ ሕሊናቸው የሚነጠቅ ብዙ ሰዎች አሉ። ፍጹም ተመስጦ ውስጥ የሚገቡ በቃ እያንዳንዷ ቃል እና የት እንደነበሩ እስከ መርሳት የሚደርሱ ያለው ትኩረት ያላቸው ለዛ ነገር ያላቸው መሰጠት ማለት ነው። እና ይሄ እንግዲህ ከማስተዋል ጋር ነገሮችን ልብ ከማድረግ ጋር በዛ ነገር focus ኣችንን ሁሉ እዛ ነገር ላይ ትኩረታችንን ሁሉ እዛ ነገር ላይ ከማድረግ ጋር ሕሊናችንን ወደ ሌላ ነገር ካለማሰናበት ጋር ሌላ ተራ ነገር እንዲያስብ ተራ ነገር ውስጥ እንዳይገባ ከመጠበቅ ጋር የተገናኘ ነው። ይሄ በመጻሕፍት ንባብም አሁን ቅዱሳት መጻሕፍትንም ሲያነቡ እንደዛው በማስተዋል በጣም በአንክሮ የሚያነቡ ሰዎች አሉ። ይሄ አንዱ ተመስጦ የሚለው ከዚህ ከማስተዋል ጋር የሚገናኝ ነው። ሁለተኛው ማስተዋል እንግዲህ ሰው እንዳልኩት የመጀመሪያው ሲያዳምጥም ይሁን ራሱ ሲጸልይም ይሁን ቃለ እግዚአብሔር ማዳመጥ፣ ጸሎት ማዳመጥ ላይም ይሁን ማንበብ ላይም ይሁን የሚኖረንን ማስተዋል ትኩረታችንን የሚያሳይ ሲሆን፣ ሁለተኛው ተመስጦ የሚለውን በመጽሐፍ ቅዱስ አረዳድ ወይም በክርስትና አረዳድ ስናየው ሁለተኛው ተመስጦ የምንለው ደግሞ ከኛ ቁጥጥር፣ ከኛ ሀሳብ፣ ከኛ ቁጥጥር ውጭ በሆነ ነገር የሚሆን ነገር ማለት ነው። እኛ አይደለንም ያንን ነገር የምንቆጣጠረው፣ ያ ነገር የሚመጣው ከእግዚአብሔር ነው። ምንድነው? እግዚአብሔር ሊገልጥልን የወደደውን ነገር ሲገልጥልን ከስጋዊ ደማዊ አእምሮ ይለየናል። በቃ እና ያ የሚሆነው ነገር ፈጽሞ የሚሆነው በእግዚአብሔር መንፈስ ቁጥጥር ውስጥ ሆነን ስለሆነ እኛ ራሳችን በሕይወት እንሁን አንሁን ማለት በሕይወተ ስጋ ሆነን ይሁን ይሄ ነገር የሚሆነው ወይ አይሁን፣ በህልም እንሁን በእውን ይሁን እስካለመለየት ድረስ በሚደርስ ሁኔታ ከስጋዊ ደማዊ አእምሮ ይለየናል እግዚአብሔር። ያ እግዚአብሔር ወደኛ በሚልከው በሚያሳየን ነገር የሚፈጠር ነገር ነው እና በመጽሐፍ ቅዱስ እንዲህ አይነት ነገር ብዙ ጊዜ እናያለን። እንደዚህ አይነት ነገር ለምሳሌ አንድ ብናነሳ የቅዱስ ጳውሎስን ሐሳብ ሲጀመር ይሄ ተመስጦ የሚለው መሰጠ በዋናነት ይሄ በግዕዙ ነጠቀ የሚለውን አሁን ለምሳሌ ኤልያስ በሰረገላ መሰጦ ደመና እንላለን። ኤልያስን መሰጦ ደመና፣ ደመና ነጠቀው ማለት ነው። ልክ ከኤልሳ ጋር ሲሄድ በመካከል ገብቶ አይደል የነጠቀው። ስለዚህ አሁን ተመስጦ የሚለውን ለሕሊና ስናመጣው ይሄ ስጋዊ ደማዊ አእምሯችን ተነጥቆ መሄድ ማለት ነው እና በዚህ ምድር ካለው ነገር ጋር disconnected ሆኖ በዚህ ምድር ካለው ነገር ጋር ተለያይቶ ጨርሶ በዛኛው ዓለም ውስጥ መግባት የሚለውን ነገር በዛኛው ዓለም በሚያየው ነገር ወይም ከእግዚአብሔር በሚገለጥለት ነገር 100% መያዝን የሚያመለክት ነገር ነው። ያ ነገር ደግሞ ያው ከኛ በእኛ ኃይል የሚደረግ አይደለም። አሁን ይሄኛው በዚህ ዘመን meditation እያሉ የሚለማመዱ ሰዎች በልምምድ እናመጣዋለን ነው የሚሉት። ይህን በልምምድ እናመጣዋለን። እኛ ይሄ አይነቱ ነገር በልምምድ የሚመጣ አይደለም። ትኩረት በልምምድ ይመጣል። ማስተዋል በልምምድ ይመጣል። በዚህ ደረጃ ያለው ግን በፈቃድ እግዚአብሔር የሚሆን ነው። ሕይወታችን ከእግዚአብሔር ጋር ያለው ቅርበት እየጨመረ ሲሄድ ከእግዚአብሔር በሱ ጸጋ፣ በሱ ፈቃድ፣ በሱ ቸርነት የሚሆን ነገር ነው እንጂ እኛ ፈልገን ከስጋዊ ደማዊ አእምሮ ተለይተን እዛኛው ዓለም ውስጥ መግባት ለኛ አይቻለንም። ያ መንፈሳዊው ዓለም ውስጥ መግባት ለኛ አይቻለንም። እግዚአብሔር ነው ያንን የሚያደርገው። ስለዚህ ከማን እንደሆነ ራሱ በራስ ጥረት የሚደረግና በራስ ጥረት የማይሆን መሆኑ በራሱ አንዱ ትልቁ ልዩነት ነው እና ይህንን ቅዱስ ጳውሎስ በተናገረው ቃል በደንብ ማስረዳት እንችላለን። እና ቅዱስ ጳውሎስ ምን ብሎ ይናገራል? በዚህ በሁለተኛ ቆሮንቶስ ምዕራፍ 12 ላይ ሰውን በክርስቶስ አውቃለሁ ይላል። አንድ ሰውን አውቃለሁ፣ ያን ሰው ማውቀው በክርስቶስ ነው። እንግዲህ በክርስቶስ አውቃለሁ የምትለው ቃል ራሱ ትልቅ ትርጉም ያላት ናት። በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጪ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንግዲህ እንዲህ ያለውን ሰው አውቃለሁ፣ በስጋ ይሁን ከስጋ ውጪ ይሁን አላውቅም፣ የሚያውቀው እግዚአብሔር ነው አለ። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ። አሁን እንትን ተመስጦ ማለት መነጠቅ ነው ብለናል እና እስከ ሶስተኛው ሰማይ ድረስ ተነጠቀ ይህ ሰው። እንዲህ ያለውን ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም። የተነጠቀው ራሱ ከነስጋው ይሁን ከስጋ ውጪ ይሁን እማቀው ነገር የለም። እማቀው ነገር ግን ተነጥቆ እስከ ሶስተኛው ሰማይ እንደሄደ አውቃለሁ። የሚያየው ነገር ቅዠት አይደለም፣ እውነት ነው የሚያየው ነገር። ማለት እውነት ስንል ደግሞ በጣም ጉልህ እውነት ማለት ነው። የማይሻር እውነት ነው የሚያየው ነገር እንጂ ይሄ ሰው በቅዠት ውስጥ ሆኖ እንደሚያየው ነገር አይደለም፣ ወይም በህልም እንደምናየው ነገር አይደለም። ራእይ ወይም ህልም ወይም ቅዠት የሚለዩት በዚህ ነው። ከቅዠት ህልም ትንሽ ለእውነታ ለትርጉምም ለእውነታም ጠጋ ያለ ነው። ከህልም ደግሞ ራእይ ለእውነታም ለትርጉምም በጣም የተጠጋ ነው። ወደ ታች እየወረደ ከራእይ ወደ ታች ከወረድ ህልም ላይ ነው የምታርፈው። ከህልም ወደ ታች ከወረድ ቅዠት ነው የሚሆነው እንግዲህ እና ይሄ ቅዠት አይደለም፣ ህልምም አይደለም። እስከ ሶስተኛው ሰማይ እንደተነጠቀ ያውቃል። የሚያየውንም ነገር ያውቃል። የሚያየው ነገር ሁሉ እውነት እንደሆነ ያውቃል።
ግን ይህን ነገር የሚያየው በስጋው ይሁን ከስጋው ውጭ ይሁን ያንን ለማወቅ የሚችልበት ሁኔታ ውስጥ አልነበረም። በቃ ከስጋዊ ደማዊ አእምሮ ተለይቷል። ይሄንን ነው እየተናገረ ያለው። እንደዚህ እንደሆነ አውቃለሁ፣ እኔ ግን በስጋ ይሁን በስጋ አይሁን አላውቅም፣ እግዚአብሔር ያውቃል አለ። አሁንም ደጋግሞ የሚለው ምንድን ነው? እግዚአብሔር ያውቃል። በተመስጦ ውስጥ ስንሆን፣ በዚህ እግዚአብሔር በዚህ ደረጃ ተመስጦ ውስጥ ስንገባ ያለንበትን ሁኔታና እኛ የምንገኝበትን ሁኔታ የሚያውቀው እግዚአብሔር ብቻ ነው። እኛ አይደለንም ብዙ የምናውቀው፣ እግዚአብሔር ነው የሚያውቀው። ምናልባት አባቶቻችን በዛ ሕይወት ልምምድ ውስጥ እየቆዩ እየቆዩ ሲሄዱ የበለጠ ያን ነገር እየተረዱት ይመጣሉ። በዋናነት ግን አሁን ቅዱስ ጳውሎስ እንደሚለው እግዚአብሔር ያውቃል። እኔ ስለዚህ ነገር ማብራሪያ ስጥ ብትሉኝ ላብራራው አልችልም። በቃ እንዲህ ነው ብዬ ላብራራው አልችልም። እንዲህ ስላረኩ እንዲህ ስላረኩ ነው ይሄ ነገር የመጣው ልላችሁ አልችልም። ከእግዚአብሔር ፈቃድ በእግዚአብሔር ቸርነት የሆነ ነገር ነው። እግዚአብሔር ያውቃል አለና ወደ ገነት ተነጠቀ። ይህ ሰው ወደ ገነት ተነጠቀ። እንግዲህ የሄደበትን ቦታ ያውቃል ማለት ነው። ወደ ገነት ተነጠቀ። ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ። እዛ የሰማውን ነገር እዚህ መጥቶ ልናገር ላስረዳ ቢል እንኳን ሊሰማው የሚችል ያንን ለመስማት አቅም ያለው ሰው ለማግኘት እንደሚቸገር ቅዱስ ጳውሎስ ገብቶታል። ያ ሰው ግን እንዲህ አይነት ነገር አይቷል። እንግዲህ ተመስጦ የምንለው ይሄንን ነው። ይሄ በጣም ትልቁ ደረጃ እንዳልኩት በራስ ጥረት የማይመጣ፣ በራስ ጥረት የማይመጣ እግዚአብሔር ለፈቀደው ለወደዳቸው የሚያደርግላቸው ነገር። ብዙ ጊዜ ቅዱሳን እንዲህ አይነቱን ነገር ሽተው አይደለም የቅድስናን ሕይወት የሚኖሩት። ይህንን ሽተው አይደለም። እነሱ በዋናነት ይህንን የቅድስናን ሕይወት የሚኖሩት ክርስቶስን ሽተው ነው። ከእግዚአብሔር ጋር ያላቸውን ህብረት ሽተው ነው። እግዚአብሔር ግን ይሄንን ከእሱ ጋር ያላቸውን ሕይወት ሳይ ልክ አንድ ሰው ለወዳጁ ምስጢር እንደሚያጫውተው፣ ለወዳጁ ወደ መዝገብ ቤቱ አስገብቶ ያለውን ነገር እንደሚያሳየው፣ ሰው በተቀራረበ ቁጥር አንዱ ለአንዱ የሚነግረው ምስጢር፣ አንዱ ለአንዱ የሚያሳየው ምስጢር እየጨመረ እንደሚመጣ፣ እግዚአብሔር ከእግዚአብሔር ጋር ያላቸው ግንኙነት እየጨመረ ሲመጣ እግዚአብሔር የእሱ የሆነን ነገር ሁሉ እየገለጠላቸው ይሄዳል። ከዛ አንጻር የሚመጣ ነገር ነው ይሄ ተመስጦ እንጂ በእኛ ጥረት የሚመጣ፣ በእኛ ጥረት የምናገኘው ተመስጦ ላይ ልድረስ ብሎ ተጋድሎ የገባ አባት አናውቅም። ተመስጦ ላይ መድረስ አለብኝ ብሎ እግዚአብሔር በራሱ ፈቃድ በቸርነቱ የሚያደርግልን ነገር ነው እና ተመስጦ ማለት ይሄ ነው። ይሄንን ወደዚህ ደረጃ ለመድረስ የቅድስናን ሕይወት እንለማመዳለን። ከላይ መጀመሪያ ያነሳነውን ይሄ ስንጸልይ፣ ቅዱሳት መጻሕፍትን ስናነብ፣ የእግዚአብሔርን ቃል ስንሰማ፣ የማህበር ጸሎት ስንካፈል፣ ቅዳሴ ስናስቀድስ ተመስጦን ትኩረትን መለማመድ። አሁን ተመስጦ ያልናት እኛ ይችኛዋን ነው። ከታችኛው ሁለተኛ የተረጎምነው ከእግዚአብሔር የሚሆን ነገር ነው። በመጽሐፍ ቅዱስ በይበልጥ ይሄ ሁለቱም ተጠቅሷል። ሁለቱም ይሄ በማስተዋል ደረጃ ያለውም ተጠቅሷል። ሁለተኛው ከእግዚአብሔር ዘንድ የሚሆነው ደግሞ በብዙ አባቶቻችን ተጠቅሷል። በማስተዋል ደረጃ ያለውን ስናነሳ በዚህ በሐዋርያት ሥራ የተነገረ ሊዲያ የምትባል አንዲት ቀይ ሐር የምትሸጥ ሴት ነበረች ይላል እና የእሷን ታሪክ ነው የምናገኘው። እና ይቺ ሊዲያ ቀይ ሐር በመሸጥ የምትታወቅ፣ በዛ በነበረችበት አካባቢ ተሰሚነት ታዋቂነት የነበራት ሴት ናት። እና እነ ቅዱስ ጳውሎስ ወደዛ ከተማ ሊያስተምሩ ገቡ እና ወደዛ ከተማ ገብተው ዜና ልደቱን፣ ዜና ስቅለቱን፣ ዜና ሞቱን፣ ዜና ትንሣኤውን የጌታችንን ከመጀመሪያው አንስቶ ከልደቱ እስከ እርገቱ ያለውን ነገር ዜናሁ ለእግዚእነ ኢየሱስ ክርስቶስ፣ የጌታችን የኢየሱስ ክርስቶስ ነገር ብለው ማስተማር ሲጀምሩ መጽሐፉ ምንድን ነው የሚለው? እግዚአብሔር ልቡናዋን ከፈተላት ነው የሚለው። አሁን ልቡናዋን ከፈተላት ማለት ማስተዋልን ሰጣት ነው። የሚናገሩትን ቃል እንድትረዳው እንድታስተውለው እግዚአብሔር ልቡናዋን ከፈተላት፣ መረዳትን ሰጣት፣ የማስተዋልን መንፈስ ሰጣት። ሊዲያ በደንብ አስተዋለች፣ ያንን ተረዳች። ከዛ በኋላ አመነች። በቃ አምኛለሁ አለች። እንደውም እነ ቅዱስ ጳውሎስን ቤቷ ገብተው እንጀራ እንዲቆርሱ እስከ መለመን ደረሰች። ቤቴ ገብታችሁ እንጀራ ቆረሱ ትላቸዋለች። እነ ቅዱስ ጳውሎስ አይ ይሄ አይሆንም አናደርገውም ሲሏት የለመነችበት ልመና የሚገርም ነው። እንዳመንኩ ከቆጠራችሁኝ ትላቸዋለች። እንዳመንኩ ከቆጠራችሁኝ፣ እንዳመንኩ ከወሰናችሁልኝ፣ በእውነት እኛ በምንሰብከው በኢየሱስ ክርስቶስ አምናለች ብላችሁ ካመናችሁኝ ይሄን ልታደርጉልኝ ይገባል ትላቸዋለች። እና በጣም ደስ የሚል ግብዣ ነው የምታቀርበው። እና ይሄ ከማስተዋል ጋር ጌታችን ሐዋርያትን በተደጋጋሚ ስለማስተዋል ወቅሷቸዋል፣ ነቅፏቸዋል። እስከ መቼ ነው የማታስተውሉት? ምነግራችሁን ነገር እስከ መቼ ነው የማታስተውሉት? አሁን በዚህ ብዙ ጊዜ የምናስታውሳቸው የኤማሁስ መንገደኞችን ነው። የኤማሁስ መንገደኞች በመንገድ ስትዝሉ ነው የሚላቸው። ምንድነው የምትጨዋወቱት? እንደዚህ በመንገድ እየዛላችሁ ስትሄዱ ምንድነው የምትጨዋወቱት? እና አንተ ለኢየሩሳሌም እንግዳ ነህ ይሉታል። ጌታ መሆኑን ስላላወቁ ለኢየሩሳሌም እንግዳ ነህ፣ በዚህ ሰሞን የሆነውን ነገር አልሰማህም? በቃሉም በስራውም የበረታ ነቢይ በመካከላችን ተነስቶ ነበር፣ የናዝሬቱ ኢየሱስ። ነገር ግን ሽማግሌዎችና የካህናት አለቆች ተመቅኝተው ገደሉት እና ይህ ከሆነ ሶስተኛ ቀን ነው። ዛሬ ግን ሴቶች መጥተው ተነስቷል የሚልን ወሬ መላእክት ነገሩን ብለው መጥተው አስደነቁን። እንግዲህ እነሳለሁ፣ የሰው ልጅ በክፉዎች ተላልፎ ይሰጣል፣ ይሰቅሉታል፣ ይገድሉታል፣ በሶስተኛው ቀን ይነሳል ብሎ ደጋግሞ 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 የነገራቸውን ረስተውታል። በእርግጥ በዕለተ ዓርብ የሆነው ነገር እንኳን ይህን ሌላም ሊያስረሳ የሚችል ነገር ነው እና ጌታችን ምን ይላቸዋል? እናንተ ልባችሁ ከማመን የዘገየ፣ ክርስቶስ መከራ ይቀበል ዘንድ ይሞት ዘንድ በሶስተኛውም ቀን ይነሳ ዘንድ ይህ ነግሯችሁ አልነበረምን? የተጻፈስ አይደለም? ነግሯችሁ አልነበረምን? እንዲህ እያለ እየነገራቸው ልባቸው ተቃጠለ ይላል። በኋላ ልባቸው ተቃጠለ። እንግዲህ ወደ ማስተዋል እየመጡ ወደ ማስተዋል እየመጡ እና በኋላ ደግሞ ለሁሉም መጻሕፍትን ከፍቶላቸዋል እንዲረዱ እንዲያስተውሉ። እና ከማስተዋል ጋር በተገናኘ እንደዚህ አይነት ብዙ እናገኛለን። ሐዋርያት ተወቅሰዋል። ሌሎችም ባለማስተዋላቸው የተነቀፉ ብዙዎች አሉ። ስለዚህ በተቻለ መጠን እኛ አሁን ባለንበት ደረጃ ቅዱሳት መጻሕፍትን ስናነብ፣ የእግዚአብሔር ቃል ሲነገር፣ ጸሎት ለመጸለይ ስንዘጋጅ ወይም ለጸሎት ስንቆም፣ ቅዳሴ ስናስቀድስ ሕሊናችንን ማለማመድ አለብን ለተመስጦ። ለምሳሌ ዛሬ አንድ ደቂቃ በተመስጦ አንድ ደቂቃ መጸለይ ከቻልኩ ትልቅ ነገር ነው። ነገያችን ወደ 2 ደቂቃ ለማሳደግ ቅዳሴ ላይ ሕሊናዬን ከክፉ ሀሳብ ሁሉ ወይም ከሌላ ክፉ ሀሳብ ብቻ ሳይሆን ይሄ ምድራዊ ከሆነ ሀሳብ ለይቼ 5 ደቂቃ 10 ደቂቃ መቆየት ከቻልኩኝ እያልኩ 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 ያንን እያሳደግኩ መሄድ። አሁን ተመስጦ ብለን ዛሬ ባለው እኛ ባለንበት ደረጃ የምናወራው ይሄንን ነው። ራስን በዚህ ደረጃ እያለማመዱ መሄድ፣ ከፍ ያለው ግን ከእግዚአብሔር የሚሆን ነው።
ወአስተርአየ